ጤና ይስጥልን፣ እንደምን አላችሁ? ቸልሲ ከብሬንትፎርድ የማሬስካ ቡድንን የተመለከቱ አንዳንድ ነጥቦችን ልናነሳ ነው። ቸልሲ እንዴት ወደ ዋንጫ ፉክክሩ መጣ የሚለውን ከክረምቱ ጀምሮ፣ ከቅድመ ውድድር ዘመን ጊዜ ጀምሮ ወደዚህ ወደ ዋንጫ ተፎካካሪነት፣ ወደ ትልቅ ቡድነት እንዴት መጣ የሚለውን እንመለከታለን። የብሬንትፎርዱ አሰልጣኝ ቶማስ ፍራንክ አሁን በፕሪሚየር ሊጉ ላይ ምርጡ ቡድን፣ ከሊቨርፑልም ከአርሰናልም ከማንቸስተር ሲቲም ከሁሉም ቡድኖች የተሻለው ቡድን በአጨዋወትም በብዙ መለኪያዎች ቼልሲ ነው የሚል አስተያየታቸውን ሰጥቷል። በእርግጥም ቁጥሮች ያንን ያሳያሉ። በእርግጥም ሜዳ ላይ ያንን እየተመለከተን እንገኛለን። የኤንዞ ማሬስካ ቡድን ቼልሲ ለዋንጫ እየተፎካከረ ይገኛል። በእነዚህ ሂደት ውስጥ ደግሞ ብዙ ከጀርባ በጣም አሰልጣኙ ገና ከመጣ፣ ወደ ቡድኑ ኃላፊነቱን ከተረከበ በጣም ገና ቢሆንም፣ ግማሽ ውድድር ዘመን እንኳን አልሞላም። ነገር ግን በእነዚህ ጊዜያት ላይ ቼልሲን በጣም ስኬታማ፣ በጣም ለመታየት እንኳን የሚመች አይነት፣ በደጋፊዎች የሚወደድ አይነት ቡድን አድርጎታል። በደረጃ ሰንጠረዥ ሁለተኛ ደረጃ ላይ ይገኛል። ከዛ በተጨማሪ በሊጉ ላይ ብዙ ግቦችን የሚያስቆጥር ቡድን ነው። ጥቂት ግቦች ከሚቆጠሩባቸው ቡድኖች መካከልም ሁለተኛ፣ ሶስተኛ ደረጃ ላይ የሚቀመጥ ነው። እነዚህን ሁሉ ደማምረን አሁን ቸልሲ ዋንጫ ተፎካካሪ ነው ብንል ማጋነን አይሆንም። ከዛ በተጨማሪም ሌሎች ቁጥሮችን ማንሳት እንችላለን። ኤንዞ ማሬስካ ወደ ቼልሲ ከመጣ ጀምሮ የሚያነሳቸው ነገሮች አሉ። በቅርብም ደግሞ በየጋዜጣዊ መግለጫው ላይ የማይቀርለት ጥያቄ አለ። ቼልሲ ለዋንጫ ይፎካከራል ወይ ሲባል ማንቸስተር ሲቲ፣ ሊቨርፑል እንዲሁም አርሰናል የበለጠ እድል አላቸው የሚል አስተያየቱን እየሰጠ ቸልሲን ገለል ለማድረግ የሞከረ ይገኛል። ነገር ግን ነገሮች አሁን አፍጥጠው የወጡበት ጊዜ ላይ እንገኛለን። ብዙ በጣም በጥሩ መንገድ እየሄዱ ያሉ ነገሮች አሉ። ከማውሪሲዮ ፖቸቲኖ መልቀቅ ጀምሮ የኤንዞ ማሬስካ ለውጥ በብዙ መንገድ መመልከት ይቻላል። ከመጀመሪያዎቹ ጊዜያት አንስቶ የማውሪሲዮ ፖቸቲኖ የመጨረሻ ቀናት፣ የኤንዞ ማሬስካ የመጀመሪያ ውድድር ዘመን፣ የ bomb squad፣ ከዛ በተጨማሪ የቅድመ ውድድር ዘመን ዝግጅቶችን ስንጨማምር ብዙ የሚባልባቸው ነገሮች አሉ። በተለይ በቅድመ ውድድር ዘመን ዝግጅት ላይ ቼልሲ በስድስት ጨዋታዎች ላይ እንግዲህ አንድ ብቻ ነው ያሸነፈው፣ በሶስቱ ተሸንፏል። በመጨረሻ ጨዋታ በሪያል ማድሪድ 2-1 ሲሸነፍ እናስታውሳለን። አሰልጣኝ ካርሎ አንቸሎቲ በእንደዚህ አይነት ደረጃ በ high line እንዳትጫወት ብለው ኤንዞ ማሬስካን መክረውት ነበር። ኤንዞ ማሬስካ ግን የካርሎ አንቸሎቲ ምክር ተቀብሏል። ነገር ግን ወደፊት መቀጠል አይቀርም በሚል ቡድኑን ግን በደንብ አስተካክሎ ነበረ። ብዙ ተንታኞች፣ የቼልሲ ደጋፊዎች ጭምር ቼልሲ top four ላይ እንኳን መቀመጥ የሚችል ቡድን አይደለም ብለው ነበር በቅድመ ውድድር ዘመን ዝግጅት ላይ በተመለከቷቸው ነገሮች። ነገር ግን ነገሮች በብዙ መንገድ ከዛ በኋላ ተቀይሯል። በማንቸስተር ሲቲ በመጀመሪያው የፕሪሚየር ሊግ ጨዋታ ላይ 2-0 ሲሸነፍ ነገሩ በጣም ልዩነቱ ሰፊ ሆኖ አልነበረም። ነገር ግን ቼልሲ መስመር መያዝ እንዳለበት ግን የሚያሳይ ነበር። ለምሳሌ የቼልሲን የመጀመሪያ የማንቸስተር ሲቲን ጨዋታ ተመልክተን የመጨረሻውን ጨዋታ ቶትናምን ያሸነፈበትን ጨዋታ ስንመለከት በጣም በብዙ መንገድ የተሻሻለውን ቼልሲ፣ በፕሪሚየር ሊጉ ላይ አዝናኙን ቡድን፣ በፕሪሚየር ሊጉ ላይ ከነ ሊቨርፑልም የተሻለ፣ እነ ቶማስ ፍራንክ እንዳሉት የተሻለ ቡድን የሆነ የመጣ ይመስላል። ቼልሲ 1 ቢሊዮን ፓውንድ አውጥቷል። ከዛ በላይም አውጥቷል። በተለይ ቶድ ቦህሊ የክሊርሌክ ካፒታል ከመጣ በኋላ ወይም ከግንቦት 2022 በኋላ በእነዚህ ጊዜያት ላይ ብዙ ወጣት ተጫዋቾች በቡድኑ ውስጥ አሉ። በጣም ብዙ ስብስቦች አሉ። የቡድኑ core የሚባሉ የ management ሰዎች ማሪና ግራኖቭስካያ፣ technical ዳይሬክተሩ ፒተር ቼክ፣ እነ ብሩስ በክ የክለቡ ስራ አስፈጻሚ የለቀቁበት ጊዜ ብዙ ቸልሲን ወዴት ሊሄድ ነው ያስባለ ነበረ። ከዛ በተጨማሪም ከቸልሲ ሪከርድ ከነበረው 273 ሚሊዮን ፓውንድ ባወጣበት ወቅት ወይም ደግሞ 350 ሚሊዮን ዶላር አውጥቶ በርካታ ተጫዋቾችን ያስፈረመበት ጊዜ እናስታውሳለን። ከነሱ ተጫዋቾች መካከል አሁን በቸልሲ ዋናው ቡድን ውስጥ እየተጫወቱ የሚገኙት ማርክ ኩኩሬላና ዌስሊ ፎፋና ብቻ ናቸው። ጥያቄዎች ሲነሱበት ነበር። ለምሳሌ በዛ ዝውውር ወቅት ራሂም ስተርሊንግ መጥቷል ወደ አርሰናል። ቼልሲ አብዛኛውን ደሞዝ ከፍሎ በአርሰናል በውሰት ለቆታል፣ ለቅርብ ተፎካካሪው ማለት ነው። ካሊዱ ኩሊባሊ ተሽጧል ወደ አልሂላል፣ ወደ ሳውዲ ፕሮ ሊግ አምርቷል። ፒየር ኤምሪክ ኦባሜያንግ በሳውዲ ፕሮ ሊግ ላይ ይገኛል። ወደ ማርሴይ ነበር አምና የተዘዋወረው፣ ከዛ በኋላ በሳውዲ ይገኛል። እነዚህን ስንደማምር የአካሄዶቹን ጥያቄ የሚያስነሱ ነበሩ። ከዛ በኋላ ግን በቅርብ ጊዜያት ላይ ቡድኑ በደንብ እየተሻሻለ እየተስተካከለ መጥቷል። የኤንዞ ማሬስካ 19 የመጀመሪያ ጀማሪ ተጫዋቾች መካከል ባለፉት ዓመታት በቡድን ውስጥ እንግዲህ ከዛ በላይ ከ2 ዓመት በላይ የቆዩ አይደሉም። ያ ማለት አዲስ ቡድን ነው። ቸልሲ በአዲሱ ባለሀብት ስር ከ May 2022 ጀምሮ አዲስ ቡድን እየገነባ ይገኛል። ነባር ተጫዋቾች አንድም ለምሳሌ እንኳን እንዳይቀሩ ተደርጎ አዲስ ቡድን እየተገነባ ሲገኝ ደግሞ ብዙ አደጋዎች አሉት። ውጤት ማጣት፣ ሌሎች የሚነሱ ችግሮች ይኖራሉ። ነገር ግን ቸልሲ በዛ ደረጃ እንዳልሆነ በደንብ እየተመለከትን እንገኛለን። በመጨረሻ ቀናት ላይ የመጡ ተጫዋቾች አሉ። ፔድሮ ኔቶ፣ ጄደን ሳንቾ፣ ጆዋ ፌሊክስ ቡድኑን ለማጠናከር ከመጡ ተጫዋቾች መካከል የሚጠቀሱ ናቸው። በቡድኑ ውስጥ ተጽዕኗቸውን በደንብ እየተመለከትን እንገኛለን። የቸልሲ የክረምቱ የ bomb squad በስፋት የሚነሳ ነው። ከ bomb squad ጋር በተያያዘ አብዛኞቹ ተጫዋቾች በወረቀት ላይ በብዙ ክለቦች የሚፈለጉ ናቸው። የኮነር ጋላገር ከቸልሲ መልቀቅ አሁንም ብዙ የቸልሲ ደጋፊዎችን ቅራኔ ውስጥ የከተተ፣ ነገር ግን ክለቡ ንጹህ ትርፍን ማግኘት ፈልጎ በተለይ ከአካዳሚ የተገኘ ተጫዋች መሆኑን ተከትሎ ነበር ለመሸጥ የወሰነው። ኮነር ጋላገር ሲለቅ ብዙ የቸልሲ ደጋፊዎች ደስተኛ አልነበሩም። አሁን ግን አማካኝ ስፍራ ላይ ኮነር ጋላገርን ያስረሳ ብቃት እነ ሞይሴስ ካሴዶ፣ ኤንዞ ፈርናንዴዝ፣ ሮሚዮ ላቪያ እያሳዩ ይገኛሉ። እነ ሬናቶ ቬጋም ጭምር አማካኝ ስፍራ ላይ ሲገባ በደንብ እየተንቀሳቀሰ ይገኛል። ቸልሲ 22 outfield ወይም ከግብ ጠባቂዎች ውጭ 22 ተጫዋቾች ብቻ የነበሩት ቡድን ነበር በመጨረሻ ቀናት ላይ። ያ ማለት ደግሞ በፕሪሚየር ሊግ፣ በኤፍኤ ካፕ፣ በካራባው ካፕ፣ በዓለም ክለቦች ዋንጫ ላይ፣ በኮንፈረንስ ሊግ ላይ ለሚሳተፍ ቡድን በጣም ትንሽ የሚባል ነው። የ squad ጥበት እንዳያጋጥመው ቢያሰጋም ነገር ግን ኤንዞ ማሬስካ ለእያንዳንዱ ተጫዋች ምንም አይነት እድል እንደማይሰጥ፣ በተለይ የዚህ የ bomb squad አባላት ክለቡን የሚለቁ ከሆነ እንዲለቁ፣ ከዛ ውጪ እቅዱን በትክክል አስቀምጦ የማይሆኑትን ተጫዋቾች ለይቶ ወደ ጨዋታ የገባበት፣ ወደ ውድድር የገባበት ነበር። በእርግጥ ቸልሲ በክረምቱ ከዚህ ከ bomb squad አባላት ውጪ ሌሎች በርካታ ተጫዋቾችን፣ ሜሲኒዮ የሚሉትን ስታቪዮ ዊሊያንን አስፈርሟል። በክረምቱ ይመጣል። ከፓልሜራስ የፈረመ ተጫዋች ነው። ፔዝን ከኢንዲፔንዴንቴ ዳቫሌ የፈረመ ተጫዋች ነው። የቦካ ጁኒየርሱ ተከላካይም አስሌሚኖ የሚጠቀስ አይነት ናቸው። እነዚህ ተጫዋቾች በክረምቱ ሲመጡ አሁንም ሊለቁ የሚችሉበት እድል አለ። ነገር ግን በቸልሲ በኩል አሁንም ነገሮች እየተስተካከሉ እነዚህ ተጫዋቾች ሲጨመሩ ደግሞ የበለጠ፣ በእርግጥ አንድ ሁለቱ በውሰት ውል መለቀቃቸው የሚቀር አይመስልም። ኮነር ጋላገርም የለቀቀበት መንገድ ብዙ ቅራኔ ቢፈጥርም ቸልሲ አሁን ተረጋግቶ ለዋንጫ እየተፎካከረ ይገኛል። በአውሮፓ በጣም ምርጡ ቡድን ነው። በኤሮፓ ኮንፈረንስ ሊግ ላይ ምንም እንኳን ውድድሩ በቸልሲ ደረጃ የሚሆን ነገር ባይሆንም ነገር ግን አብዛኞቹ ተጫዋቾች በእጅጉ ተሻሽለዋል። ሞይሴስ ካሴዶ፣ ኒኮላስ ጃክሰን በደንብ አስደናቂ ብቃታቸውን እያሳዩ ይገኛሉ። በሊጉ ላይ ወጣቱ ስብስብ ነው የቸልሲ ቡድን። 23 ዓመት ከ220 ቀናት የአብዛኞቹ እድሜ አማካኝ እድሜ ነው። ያ ማለት ደግሞ በውድድር ዓመቱ ለምሳሌ ቸልሲ ከ27 ዓመት በላይ የሆነ በመጀመሪያ አሰላለፍ ውስጥ በመጀመሪያ 11 ጨዋታዎች ላይ ያልተጠቀመበት ነበረ። ከ27 ዓመት በላይ የሆነ አንድም ተጫዋች አልነበሩም። ያ ማለት ብዙ የሚነግረን ነገር አለ ከቸልሲ ጋር በተያያዘ። ማሬስካም በእጅጉ ቡድኑን ማሻሻሉን ብናነሳም ከጀርባ ብዙ ስራዎች እየተሰሩ እንዳለ መናገር ይቻላል። Sporting ዳይሬክተሮቹ፣ technical ዳይሬክተሮቹ በደንብ ቡድኑን እያገዙ እንደሆነ እየተመለከተ እንገኛለን። 12ኛ ደረጃ ነበር በግራም ፖተር ስር እያጠናቀቀው ቸልሲ። ማውሪሲዮ ፖቸቲኖ በእጅጉ አሻሽለውታል። ነገር ግን ከዛም በበለጠ ለዋንጫ የሚገመት ቡድን ያደረገው ደግሞ ኤንዞ ማሬስካ ነው። እነ ኬረን ማኬና የኢፕስዊች ታውኑ አሰልጣኝ፣ የብሬንትፎርዱ ቶማስ ፍራንክ፣ ሌሎችም ሲፈለጉ ነበር። ነገር ግን ማሬስካ በጣም impression ኑ የመጀመሪያ ጊዜያት ላይ ያሳየው ነገር፣ ለቸልሲ በ interview ወቅት ስለ ቡድኑ ሲያስረዳ ያለው እውቀት ብዙዎችን ያስገረመ ነበር። በቅድመ ውድድር ዘመን ዝግጅት ቅድም እንዳነሳሁት በስድስት ጨዋታዎች አንድ ብቻ ነው ያሸነፈው፣ በሶስቱ ተሸንፏል። ከዛ በተጨማሪ 13 ግቦች ተቆጥሮበታል። በእርግጥ ፓልመር፣ እነ ጃክሰን አይነት፣ እነ ማርክ ኩኩሬላ ዘግይተው ነበር ከቡድኑ ጋር የተቀላቀሉት። እነ ፎፋና፣ ሪሲ ጀምስም አልነበሩም በቅድመ ውድድር ዘመን ዝግጅት ላይ። ነገር ግን የቼልሲ ቡድን አጀማመሩ ጥሩ ባይሆንም አሁን መስመሩን ይዞ በደንብ በዋንጫ ተፎካካሪነት የኤንዞ ማሬስካ ቡድን ብሉዎቹን ሰማያዎቹን እየጠበቅን እንገኛለን። በተለይ ደግሞ ትናንትና ውጤት አጥተዋል። አርሰናል በአቻ ውጤት አጠናቋል። ሊቨርፑልን በአቻ ውጤት አጠናቋል። ኤቨርተንን እና ፉላም በገጠሙበት ጨዋታ። አሁን ቼልሲ ብሬንትፎርድ ማሸነፍ የሚችል ከሆነ 4 ነጥብ ከሊቨርፑል ጋር፣ ከአርሰናል በ4 ነጥብ ከፍ ብሎ ይቀመጣል በእኩል ጨዋታዎች። ከሊቨርፑል ጋር ደግሞ የ2 ነጥብ ልዩነት ብቻ ይኖራቸዋል። የዋንጫ ፉክክሩ ላይ አስደናቂ ድባብ የሚኖረው ቡድን እንደሚሆን የሚጠበቅ ነው። ቸልሲ በቅርብ ጊዜያት ላይ የተሻሻሉ ተጫዋቾች አሉት። ባለፉት ሁለት የውድድር ዘመናት፣ የባለፈው የውድድር ዘመን የኮል ፓልመርን ዝውውር ስንመለከት ለምሳሌ በሲቲ ተጠባባቂ የነበረ ተጫዋች ቸልሲ ላይ የቡድኑ ቁልፍ፣ የፕሪሚየር ሊጉም ምርጡ ተጫዋች፣ ቸልሲም ሲቲም ያልነበሯቸው አይነት ቅርጽ እንዲኖራቸው አድርጓቸዋል። በሲቲ ያልተሰጠውን ቦታ በቸልሲ አግኝቶ በጣም ምርጥ ተጫዋችነቱን አሳይቷል። ለምሳሌ ጄደን ሳንቾን ብንመለከት ያበቃለት ተጫዋች፣ ያበቃለት talent ሲሉት ነበር። ነገር ግን በቸልሲ አላበቃልኝም ያንን መልእክቱን እያሳየ ይገኛል። ፔድሮ ኔቶን ስንመለከት ሁል ጊዜ የሚጎዳ፣ ለአንድ የውድድር ዘመን አይደለም ግማሽ የውድድር ዘመን እንኳን የማይጫወት አይነት ይሉት ነበር። አሁን ግን በቼልሲ መስመሩን ይዞ ፔድሮ ኔቶ በጣም አስደናቂ ተጽዕኖ ፈጣሪነቱን እያሳየ ይገኛል። ኒኮላስ ጃክሰንን ስንመለከት በላሊጋው መደበኛ አንድ random አጥቂ እንደነበረ መናገር ይቻላል። ነገር ግን አሁን ከዛ ላቅ ባለ ደረጃ በጣም ጥሩ ተጫዋችነቱን በደንብ እያሳየ ይገኛል። የማሬስካ ተጽዕኖዎችን በደንብ እየተመለከተ እንገኛለን። ከቶሲን ጋር በተያያዘ ከፕሪሚየር ሊጉ ከፉልሃም በነጻ ዝውውር ያስፈረሙ ተጫዋች ነው። በእድሜ ትልቁ በቅርብ ጊዜያት ላይ ከፈረሙ ተጫዋቾች መካከል የሚጠቀስ ነው። 27 ዓመቱ ላይ ይገኛል። ምንም day off የሚባል ነገር፣ ረፍት የሚባል ነገር የለም። ሁል ጊዜ በደንብ ማሳካት ያለብንም ነገር ማሳየት አለብን የሚል አስተያየቱን ይሰጣል። ከማሬስካ ጋር በተያያዘ አንዳንድ ከማሬስካ ጋር የሰሩ ስሞች ስለ እሱ ሲመሰክሩ እያንዳንዱ የቼልሲ ቡድን enjoy ያደርጉታል የቡድኑ አባላት በሚል፣ በጣም የሚዝናኑበት የሚወዱት አይነት ሰው ነው በሚል ምስክርነታቸውን ይሰጡ ነበር ገና ቅጥሩ ከመፈጸሙ በፊት። የኖኒ ማዱዌኬን አስተያየት ደግሞ እዚህ ጋር ማከል እንችላለን። ስለ ኤንዞ ማሬስካ ቀጥተኛነት ሲናገር በጣም በቀጥታ የሚናገር፣ እውነቱን የሚናገር አይነት ባለሙያ ነው ይላል። ለምሳሌ ከአንዳንድ ተጫዋቾች ጋር ንግግር ሲያደርግ በግልጽ ነበር የሚናገረው። ቤን ቺልዌል አንድም ደቂቃ አታገኝም ሲለው አታገኝም ነው። ሌሎችም ተጫዋቾች በተመሳሳይ ያንን ነገር በግልጽ ይናገራል። ከራሂም ስተርሊንግ ጋር ግልጽ ንግግር አድርጓል። ይህንን ነገር ነው የሚያነሳው ኖኒ ማዱዌኬ። በጣም ግልጽ ነው፣ የምታምነው አይነት ተጫዋች ነው። ከአሰልጣኝ ደግሞ የምታምነው አይነት አሰልጣኝ ነው፣ እምነትህን የምትጥልበት አይነት ሰው ነው ይላል። ከአሰልጣኞች ደግሞ ያንን ብቻ ነው የምንፈልገው የሚል አስተያየቱን ሰጥቷል። ከዛ በተጨማሪ አንዳንድ አሰልጣኞች እንደ ጓደኛ መቅረብ ይፈልጋሉ። ኤንዞ ማሬስካ ግን ያንን ለማድረግ የሚሞክር አይደለም። እንደ አሰልጣኝ ይሆናል፣ እንደ ጓደኛም ነው። ነገር ግን ርቀቱን የሚጠብቅ፣ በደንብ ለሁሉም fair ሆኖ ማድረግ ያለበትን ነገር ማድረግ የሚችል፣ እንደ ቼልሲ የሚመጥን፣ ለቼልሲ አይነት ትልቅ ክለብ የሚመጥን ትልቅ coach ነው የሚል አስተያየቱን ይሰጣል። ከዛ ውጪ ለምሳሌ የጄደን ሳንቾ መምጣት ላይ ከዚህ በፊትም አንስቼዋለሁ። ጄደን ሳንቾን ምን አሻሻልክበት፣ ምን ጨመርክበት ሲባል ፍቅር ብቻ ነው የሰጠሁት፣ ያ ነበር የሚያስፈልገው የሚል አስተያየቱን ሲሰጥ ተመልክተነዋል። በተለይ ደግሞ በክረምቱ የኤንዞ ፈርናንዴዝ ከፈረንሳውያን ተጫዋቾች ጋር በተያያዘ የአርጀንቲና ብሔራዊ የቡድን አባላት ሲዘምሩ ፈረንሳውያን አብዛኞቹ ከጊኒ ከካሜሮን የመጡ ነገር ግን ለፈረንሳይ የሚጫወቱ በሚል በጣም ግልጽ ዘረኝነት የነበረው አስተያየት ሲሰጡ ሲዘምሩ እንደነበረ እናስታውሳለን። ኤንዞ ፈርናንዴዝ በማህበራዊ ትስስር ገጽ በኢንስታግራም ገጹ ላይ ፖስቶት ነበር። አብዛኞቹ ደግሞ ፈረንሳውያን ተጫዋቾች በዚህ በእነ ዲሳሲ ፎፋና በጣም ደስተኛ አልነበሩም። በዚህ ጉዳይ ላይ ደግሞ ሌሎችም ጥቁር ተጫዋቾች እነ ኒኮላስ ጃክሰንም የሚመለከታቸው ምንም እንኳን ፈረንሳውያን ላይ ያነጣጠረ ቢሆንም የሚመለከታቸው አይነት ነው። በዚህ ጉዳይ ላይም አስተያየቱን ሰጥቶ እንደነበረ እናስታውሳለን። ፈርናንዴዝን በተመለከተ የተቆጣጠረበት መንገድ፣ ከቡድኑ አባላት ጋር ነገሮቹን እንዲረጋጉ ያደረገበት ነገር በጣም አስገራሚ ነው። የ4-2-3-1 አሰላለፍ ወይም ደግሞ በ possession ጋር 3-2-4-1 አሰላለፍ ይዞ ይገባል ቸልሲ። በቅርብ ጨዋታዎች ላይ ያንን እየተመለከተን እንገኛለን። በመከላከሉም በማጥቃቱም ረገድ ተሻሽሏል ስንል ለምሳሌ በፕሪሚየር ሊጉ ታሪክ መጥፎ የሚባለውን ቁጥር ነው በመከላከሉ ባለፈው የውድድር ዘመን ያስመዘገበው፣ 63 ግቦች ተቆጥሮበታል። ግን ያክል ግብ የቼልሲ ቡድን አስቆጥሮ አያውቅም። በጣም ጠንካራ የመከላከል አደረጃጀት የነበረው ቡድን ነው። በነ ጆን ቴሪ፣ በነ ሪካርዶ ካርቫሎ የሚመራው የቼልሲ ተከላካይ ከዛ በኋላም የነበሩ እነ ካሂል ጭምር በጣም ጥሩ ጊዜን ያሳለፉበት ነበረ። ነገር ግን ቼልሲ ባለፈው የውድድር ዘመን 63 ግቦች ተቆጥሮበት በጣም ጉድ ተብሎ ነበረ። ነገር ግን ዘንድሮ ከሊቨርፑል፣ ከአርሰናል በመቀጠል ጥቂት ግቦችን ያስተናገደ ቡድን ነው። በፕሪሚየር ሊጉ ላይ በማጥቃቱም ረገድ ደግሞ ከሊቨርፑልም ከሌሎችም ቡድኖች የሚስተካከሉት አይነት ቡድን አይደለም። በርካታ ግቦችን እያስቆጠረ ይገኛል። እንግዲህ አሁን ለዋንጫ ብንጠብቀው በትክክልም የሚገመት አይነት የሚገባው አይነት ቡድን እንደሆነ እየተመለከትን እንገኛለን። ዛሬ ደግሞ ማሸነፍ የሚችል ከሆነ ያንን በደንብ ማሳካት ይችላል። አንድ የመጨረሻ ጉዳይ ላንሳ ከማርክ ኩኩሬያ ጋር በተያያዘ። ባለፈው ሁለት ጊዜ ወድቆ ኤንዞ ማሬስካም የቀለዱበት ነበረ። በዋንጫ ፉክክሩ ላይ ሊቨርፑልና አርሰናል ወይም ማንቸስተር ሲቲ እንደ ማርክ ኩኩሬያ አያዳለጣቸውም፣ አያንሸራትታቸውም ብሎ ነበረ። በዛ ጨዋታ ላይ እንደምናስታውሰው ጫማውን ቀይሮ ገብቶ የቶትናም ጨዋታ ላይ ሁለቱም ግቦች በሱ መውደቅ የተነሱ ነበሩ። ግቦቹን በቀጥታ ተቆጥረው ነበረ። ጫማውን በቆሻሻ መጣያ ውስጥ ጥሎ ነበረ። ከዛ በኋላ ፑማና ማርክ ኩኩሬያ ግጭት ውስጥ ይገባሉ ተብሎ ስጋት ውስጥ ነበር። ነገር ግን አሁን ምንድን ነው ያደረጉት? ማስታወቂያ፣ ሌላ ማስታወቂያ ሰርተዋል። የወደክበት መንገድ ሳይሆን የተነሳበት መንገድ ነው ዋነኛው ነገር፣ ትኩረት የሚገባው ነገር በሚል ማስታወቂያ ሰርተዋል። ያንኑ ጫማ አድርጎ ከፑማ ጋር፣ የፑማ ስፖንሰር፣ የሱ ስፖንሰር እንደሆነ ይታወቃል። ማስታወቂያ ሰርቶ ተመልክተነዋል። ማርክ ኩኩሬላን በተመለከተ ይህ ተጫዋች እንግዲህ ብዙ የሚባልለት አይነት ተጫዋች እንደሆነ በደንብ እየተመለከተን እንገኛለን። ቸልሲ ለሁሉም ብዙ በተሻሻለበት መንገድ፣ የኤንዞ ማሬስካን ቡድን ብዙ በተሻሻለበት መንገድ ዛሬ እንመለከተዋለን ብለን እንጠብቃለን። ኤንዞ ማሬስካ ግን አንድ አስተያየት ሰጥቷል። እሱን ልጨምርና አጠናቀቃለሁ። ዛሬ የቸልሲ ደጋፊዎችን ድጋፍ በእጅጉ እንፈልጋለን። ብሬንትፎርድ በሊጉ ላይ በጣም ከባድ ከሚባሉ ቡድኖች መካከል አንዱ ነው ብሏል። ለቼልሲ የዋንጫ ያክል በጣም ወሳኝ ጨዋታ ነው። ምክንያቱም በዋንጫ ፉክክሩ ላይ በነጥብ መሰብሰቡ ላይ ከላይ ያሉት ቡድኖች ወይም በቅርብ ተፎካካሪዎቹ ነጥብ መጣላቸውን ተከትሎ ሊቨርፑል፣ አርሰናል፣ ዛሬ ደግሞ የሚጫወቱት ማንቸስተር ሲቲና ማንቸስተር ዩናይትድ ናቸው። እነዚህን ስንደማምር ለቼልሲ በጣም ጥሩ እድል ይመስላል። የሚጠቀምበት ከሆነ የምንመለከተውን የሚሆነው። የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። ቼልሲን የተመለከቱ ጉዳዮችን አነሳን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።